የኢትዮጵያ ፕሪምየር ሊግ አንደኛ ዙር ሊጠናቀቅ የ2 ሳምንትና ተስተካካይ ጨዋታዎች ብቻ ቀርተውታል። የኢትዮጵያ እግር ኳስ ፌዴሬሽንም የሁለተኛው ዙር መቼ እንደሚጀመር ከወዲሁ አስታውቋል። የሊጉ አንደኛ ዙር መደበኛ ጨዋታዎች ጥር 29 ሲጠናቀቁ የካቲት 2 ተስተካካይ ጨዋታዎች ተደርገው አንደኛ ዙር ሙሉ ለሙሉ ይጠናቀቃል። ከ5 ቀናት በኋላ ደግሞ የፕሪምየር ሊጉ አንደኛ ዙር ግምገማ ሪፖርትና ውይይት በወላይታ ሶዶ ከተማ የሚደረግ ሲሆን ከ17 ቀናት በኋላ የካቲት 19 ቀን 2009 ዓ.ም የሁለተኛ ዙር እንደሚጀመር ፌዴሬሽኑ ያወጣው መርሃ ግብር ያሳያል። በአንደኛው ዙር እረፍት መካከልም የኢትዮጵያ ጥሎ ማለፍ ጨዋታዎች ይደረጋሉ። የሊጉ 14ኛ ሳምንት ጥር 22 እና 23፣ 15ኛ ሳምንት ደግሞ ጥር 28 እና 29 እንዲሁም በንግድ ባንክና በሐዋሳ ከተማ፣ በፋሲል ከተማና ወላይታ ድቻ መካከል የሚደረጉ ተስተካካይ ጨዋታዎች ደግሞ የካቲት 2 ይከናወናሉ ሲል የሶከር ስፖርት ዘገባ ያመለክታል።